አስፈላጊው እርምጃ እስካልተወሰደ ድረስ ህወሓት በባህሪው ጦረኛ ኃይል ስለሆነ ነገሮችን በሰላም የመፍታት ባህሪ የለውም። ብርጋዴር ጀነራል ተፈራ ማሞ ከኢትዮ 251 ሚዲያ ጋር ባደረጉት ቆይታ የተናገሩት ንግግር ነበር። አክለውም ጀነራል ተፈራ ማሞ ህወሓት ከሰሜን ሸዋው ውጊያ በኋላ መላው የትግራይ ህዝብን በማደራጀት ጦሩን ሲያጠናክር ነው የቆየው። ይህ የሚያሳየው መፍትሄ አድርጎ የሚያስቀምጠው ውጊያውንና ውጊያውን ብቻ ነው። ድርድር የሚለውን መግቢያ ለፖለቲካ ፍጆታ መጠቀሚያ እንጂ ለመፍትሄ ሊጠቀመው የማይችል ኃይል ነው በማለት ተናግረዋል። ጀነራሉ አያይዘውም ህወሓት ውጊያውን በተደጋጋሚ በወሎ በር ቢጀምር ዋናው ኢላማው ግን ወልቃይትና አካባቢዋ ነው። በወሎ በር ውጊያውን የሚያደርግበት ምክንያትም የአማራን ኃይል በማዳከም በቀላሉ ወልቃይትን ለመቆጣጠር ያመቻል በሚል እሳቤ ነው ሲሉም ተደምጠዋል። ወልቃይትን መያዝ ያስፈለጋቸውም ወልቃይትና አካባቢዋ ሰፊ የጥጥና የሰሊጥ የእርሻ ቦታ እንዲሁም ለእንስሳት እርባታ ምቹ ከመሆኑ ባሻገር አካባቢው የውጭ በር በመሆኑ ጠቀሜታው ጉልህ ስለሆነ ከድርድር ይልቅ የሞት ሽረት ውጊያ በማድረግ በኃይል ለመውሰድ ተቀዳሚ ተግባሩ እንደሚያደርገውም ተናግረዋል። ጀነራል ተፈራ ማሞ አሁን ላይ እየተካሄደ ባለው ውጊያውን እንድቀላቀል ህጋዊ ጥሪ የቀረበልኝ ባይሆንም በተዘዋዋሪ ከመንግስት ባለስልጣናት ጦሩን እንድመራ ጥያቄ ቀርቦልኛል። ይሁንና ክልሉ ጥቃት እየደረሰበት ከዳር ሆኖ መመልከት ተገቢ ባለመሆኑ በመንግስት በኩል መጥራት ያለባቸው ቅድመ ሁኔታዎች ቢጠሩ ውጊያውን ለመቀላቀል በጤናም ሆነ በአቋም ደረጃ ዝግጁ መሆናቸውን ጠቁመዋል። ጀነራሉ አክለውም የአማራ ህዝብ የመጣበትን ጫና መመከት የሚችለው አማራው ለራሱ ዘብ በመቆም ጥያቄውን አዳምጦ ሊመልስለት የሚችል መሪ ታግሎ ማስቀመጥ ሲችል ነው ብለዋል። አማራ ሰፊ የሰው ኃይልና የተፈጥሮ ሀብት ያለው ክልል ነው። ይህን ኃይል በመጠቀም እየደረሰበት ያለውን ጫና ማራገፍ የሚችለው ራሱ አማራ ነው ሲሉም በአጽንኦት ተናግረዋል። በመጨረሻም የራሳቸውን ጥቅም በማስቀደም የተሳሳተ መረጃ በማህበራዊ ሚዲያ የሚያስተላልፉ አካላት ካሉታዊ ተግባራት ቢቆጠቡ መልካም ነው ሲሉ መልእክታቸውን አስተላልፈዋል። በህወሓት አገዛዝ ዘመን በመፈንቅለ መንግስት ሰበብ እስር ቤት የከረሙት ጀነራል ተፈራ ማሞ ከእስር ተፈተው የአማራ ክልል ጸጥታና ደህንነት ቢሮ ኃላፊ ሆነው እያገለገሉ በነበረበት ወቅት ከነ ዶክተር አምባቸው ግድያ ጋር በተያያዘ ከስልጣን ቢወርዱም ተመልሰው የህወሓትን ወረራ ተከትሎ የአማራ ልዩ ኃይል አዛዥ ሆነው የተሾሙ ቢሆንም በድጋሚ ፋኖን በማደን ዘመቻ ላይ ጀነራሉ ለእስር ተዳርገው የቆዩ ቢሆንም በህዝብ ጫና መፈታታቸው የሚታወስ ነው።